ጸጌ አፍቃሪ በድንገት መጥቶ ከች ብለዋል። በሰሞኑ ጸጌ በጣም በዳኒ ተጎድታ ነበረ። ዳኒ አላፈቅረሽም፣ ለእኔ ፍቅረኛ አለኝ አላቀሽም ብሎ በጣም አበሳጯት ነበርና ራሷ ስታ ወደ እስከ ሐኪም ቤት እስከምትሄድ ድረስ ራሷን ስታ ወድቃ ነበረን። ደግሞ አሁን አፍቃሪ መጥቶለታል። በጣም ጥሩና ደግ ልጁ ነው። ዳኒ ዳጊ ዳጊ ሁላችሁም ታውቃታላችሁ። ከዚህ በፊት ከኢቫና ቪዲዮ የተለያዩ ቪዲዮ ስሩ ነበር ማለት ነው። ከኢቫና የምትባል ልጅ እና ዛሬ ለጸጌ ፍቅር ጥያቄ ቅርቡለታል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድ ቤተሰቦች እንዴት ተረፈዳችሁ? እንዴት ቆያችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። ሰላማችሁ ብዝት ይበልኝ ያልኩን ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። የሆናችሁ ደግሞ like ና share አድርጉት፣ አይከፈልበትም። እኛው ለእኛ ቻናላችን እናሳድግ። ተው አይከፈልበትም። በተለይ የመዳም ቅመሞች ሆናችሁ ማለት ነው። እሱ ቪዲዮን ሾፍ አድርጋችሁ like ሳታርጉ ነው የምታልፉት። View አለው ግን like የለውም ማለት ነው። ስለምታደርጉ ከልብ አመሰግናለሁኝ። እንግዲህ ጸጌ በሰሞኑ በጣም አይታችኋል። በጣም ተበሳጭታ ተማም ተይን ዳጊ ማን ነው ዳኒ ከዳኒ ተጣልታ አላፈቅርሽም፣ ለእኔ ፍቅረኛ አለኝ፣ ለእኔ ሚስት አለኝ፣ እንዴት ነው በትዳሬ ላይ ትዳር ትደርብኛለሽ? እንዴት ነው አታፍርም ወይ? እህቴ ነሽ እንጂ እኔ ፍቅረኛ አለኝ ብሎ አበሳጫት ነበረ። ያው ከጎኗ የነበረው አብርሽ ነው። አብርሽ መቼም በክፉም በደግም አብርሽ ነው ሁሉም ነገር ከሷ የሚያሳልፈው የነበረው እና ዛሬ ደግሞ የጸጌ ፍቅረኛ መጥተዋል። ዳጊ ሁላችሁም ታውቃታላችሁ እና ዳጊ ማለት ከኢቫና የሚሰራው ልጅ ነው ማለት ነው። ቲክቶክ በጣም የቲክቶክ እና ከዋይ በሚል application ብዙ ቪዲዮዎች ይሰራሉ። በጣም የሆነ የሚያስቅ አስቀኝ ያሰቂ ቪዲዮ ስሩ ነበርና ግን አቁሟል በአሁኑ ሰዓት። አሁን ደግሞ ከጀማ በሚባል ከወንድሞቻችን እንገኛል ከነ ኢሳም ከነ ራሙ ከብዙ ልጆች አለና ትላንትና ጸጌን በሚያሳዝን ሁኔታ prank አድርጓታል። በነገራችን ላይ እኔ መጀመሪያ ያኔ ሲማል እውነት መስሎኝ ነበረ። ሁለተኛ ከሱ አትሆኝም ብሏት ነበረና ያኔ አንዳንዴ በውሸት ማማልም ጥሩ አይደለም። ወላሂ የምትሉ እግዚአብሔር የምትሉ የውሸት ማማለት ጥሩ አይደለም። እና እሱ እግዚአብሔር ሲል እግዚአብሔርን ሲል እኔ እውነት መስሎኝ ነበረ። እና በውሸት ማማል ሲጀመር ጥሩ አይደለም። ማንኛውም እምነታችን በእምነታችን በውሸት ማማል ጥሩ አይደለም። እና ሲቀጥል ደግሞ prank መሆኑን መጨረሻ ላይ ነው ያወቅኩት። ሲቀጥል ደግሞ አፈቅርሻለሁ እባክሽን ቀለበት ላድርግልሽ። ሁለተኛ ደግሞ ከዳኒ ማን ነው? አዎ ከዳኒ ማየት አልፈልግም ብሎ በጣም አበሳጯት ነበረ። መጨረሻ ላይ prank ሆኗል። ይህን ያደረገው ራሙ ነው። እሷ ያለችበት ሁኔታ ስለሚያውቅ ራሙን ያረጋት ማለት ነው። እርግጠኛ ነኝ። ሲቀጥል ደግሞ እሷ ብዙ relationship ገብቼ ተጎድቻለሁን አሁን ተመልሼ relationship አልገባም ብላ እሷን ጥላ ራሷን እስከሚስት ድረስ ነው ያደረገች። ምን ችግር አለው እንዴ? አንድ ወንድ ቢሄድ አንድ ወንድ ይመጣል። አባታችን አይደለም ወንድማችን አይደለም። ወንድ ቢሄድ ወንድ ይመጣል። መሐመድ ቢሄድ ከዲር ይመጣል ማለት ነው። እና ለማንኛውም ወንድ ሄዳ ብላችሁ በብስጭት ፍቅረኛዬ ለከዳኝ ምናለኝ ይሄድ መንገዱ ጨርቅ ሆኖለት እንዴ! ወንድ ቤት እኮ ወንድ ይመጣል። ወላሂ እውነት ለመናገር ማለት ነው። አንዳንዴ የሆነ ስትከዱ በወንድ ስትከዱ ብራችሁ ካልበላችሁ ልጅ ወልዳችሁ ካልጣለባችሁ ምን ችግር አለው? ጥርግ ይበል። አባታችን አይደለም አላህ ርዝቅን ደግሞ የኛ ርዝቅ ይመጣል። መቼም የሰውን ልጅ በሰው አይደለም ርዝቁ ባላህ እጅ ነውና እሱ ቤት ደግሞ አንድ ይመጣል ማለት ነው። ወንድም ቢሆን እኔ እሷ ብትሄድ ሌላ ይመጣለታል፣ ሌላ ሴት ትመጣለች። እናቱ ካደለችም እና ለወንድ ብሎ ራስ እስከ መጣል ድረስ ራስ እስከ ማጥፋት ድረስ ሆስፒታል እስከ ማግባት ድረስ ምንም እንትን አይለውም። እና ጽጌ በ prank ትናንትና ተቀውጣለች። እኔ እውነት መስሎን ነበረና የውሸት ሆኖ ተገኝተዋል። ዳኒ እውነት ለመናገር ቢያፈቅራት ጥሩ ልጅ ነበረ፣ ለእሷ የምትሆን ለእሱ የሚሆንና በጣም አዛኝ ልጅ ነው። ሲቀጥል ደግሞ ለሱም ዩቱብ ተከፍቶለታል። ሁላችን ሄደን ነበረ። ያው በስልክ ማን ነበረውና ስልክ ተገዝቶ ምን ብሎ በጣም እንትን ብሎታል ማለት ነው። እና ውድ ቤተሰቦቼ የጽጌ አድናቂዎች ሁላችሁንም like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና ጠይቃችኋለሁኝ። ስለምታደርጉኝ ጀዛኩም አላሁ ኸይረን። አላህ ሱብሃነሁ ወተዓላ ሀገራችን ኢትዮጵያን ሰላም አድርግልን፣ ሰላም መልስልን። ኢንሻአላህ ሀገር ሰላም ስትሆን ነው እኛም ሰላም እንሆነውና አላህ ሀገራችንን ሰላም አድርግልን። እኛንም ደግሞ ወጥቶ ከመቅረት አላህ ይሰውረን።
በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ቆይታ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።